አሁን ኢትዮጵያ ውስጥ ያሉ ሰለፊ ወንድሞቻችን ሀዳድያዎች ናቸውን? በቀጣይ አብረን እንከታተል።
يا أيها الذين آمنوا كونوا قوامين بالقسط شهداء لله ولو على أنفسكم أو الوالدين والأقربين، إن يكن غنيا أو فقيرا فالله أولى بهما، فلا تتبعوا الهوى أن تعدلوا، وإن تلووا أو تعرضوا فإن الله كان بما تعملون خبيرا.
እነሱ ያጠፉት ጥፋታቸው ራሱ ይበቃቸዋል። እኛ በእነሱ ላይ ልንዋሽም አያስፈልግም። ሰዎችን እንትና ኢኽዋንይ አከሌ አንደዚህ አከሌ ሐዳድይ አከሌ ጀምዕይ ነው ስንልም ሐታ ይህም ፍትህ ያዘናል አላህ Subhanahu Wa Ta'ala ያለ ቦታ አናስቀምጥም ቢኢዝኒላህ ኢንሻአላህ። بحجة وبرهان በመረጃ በማስረጃ ትክክለኛ ግልጽ በሆነ መረጃ እያንዳንዱን አካል በቦታው ውስጥ መቀላቀል ያለብን። አንድን አካል ደግሞ ጀምዕይ የምለው ወይ ከጀምዕያ ላይ ዲፋ ያደርጋል ወይ ጀምዕያ ውስጥ እየሰራ ነው። ይሄ ነው፣ በዚህ ነው እዛ ውስጥ የሚከተል። ሐዳድይ ለማለት ግን ሲፈታቸውን አልተቀበሉም፣ መንሃጃቸውን አልተቀበሉም። ከኢማማቸውም ላይ ዲፋ አያደርጉም፣ ከነሱም ላይ ዲፋ አያደርጉም። እንደውም ሁም አወሉ መን ረደ አለ الሐዳድያ፣ በሐዳድያ ላይ መጀመሪያ መልስ የሰጡትንና ረድ ያደረጉትን ሰዎች ነው ሐዳድያ እያልን ያለነው። ወላሂ ነተከላ መንሃጅ ከኤፍቢ ሳይሆን የሚያዘው መንሃጅ من بطون الكتب ومن العلماء ከዑለማዎችና ከተለያዩ ኪታቦች ከሰለፍይ ዑለማ ኪታቦች ላይ ነው የሚያዘው። ህዝብዮች ጀምዕዮች በሰለፍዮች ላይ በጣም ይቀጥፋሉ። እጅግ በጣም በጣም ግልጽ የሆነ ቅጥፈት ነው የሚቀጥፉት። ውሸታም ውሸታም ሐዳድይ ሐዳድይ ይሉሃል። አውቀው ጆሮ ለመዝጋት እኮ ነው። ቀድመው ቀድመው በቀደመ ማለት ነው መስገድ። ውሸታሞች ስለሆኑ ውሸታቸው እንዳይነቃ ምን ይሉሃል? ቀድመው ውሸታም ሳትላቸው ውሸታም ይሉሃል። ቀድመው ማለት ነው። ውሸታም ሳትላቸው ቀድመው ውሸታም ይሉሃል። የነቢያት ኡመቶች በነቢያቶቻቸው ላይ ውሸትን ይዋሹ ነበር። ውሸትን ይዋሻል። እሱ እብድ ነው፣ እሱ ውሸታም ነው፣ እሱ አስማተኛ ነው፣ እሱ ሻዒር ገጣጣሚ ነው፣ እሱ እንደዚህ ነው፣ እሱ እንደዚህ ነው። ያ አላህ፣ አንድ ልጅ ወደ ሰለፊዮች መጥቶ ተመልክቶ ሱሪ የለበሰ ሙብተዲ እንደማይሉ አውቆ ዑስማንም ሙብተዲ እንደማይሉ አውቆ የተረዳለት ወየውላችሁ። ወላሂ የሚጠሉት ጥላቻ እንደ ገደብ ያለፈ ጥላቻ ነው የሚጠሉት። بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدى هدى محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. وصلى الله على أشرف الأنبياء والمرسلين سيدنا وحبيبنا وقدوتنا وإمامنا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته.
አላሁ ስብሓነሁ ወተዓላ እንደሚታወቀው በተለያዩ የቁርአን አንቀጾች ውስጥ አማንያንን አላህ ስብሓነሁ ወተዓላ ይመክራል። በምን ይመክራቸዋል? በተለያዩ እስላማዊ ጉዳዮች ሲመክር እዚሁም በዋናነት መያዝ ያለብንና መዘንጋት የሌለብንንም አንድ ነጥብን አላህ ስብሓነሁ ወተዓላ እንዲህ ሲል ያዘናል። يأمر تعالى ويحث عباده المؤمنين أن يكونوا قوامين بالقسط شهداء أي بالعدل فلا يعدل عنه يمينا ولا شمالا لا تأخذهم في الله لومة لائم ولا يصرفهم عنه صارف. الله سبحانه وتعالى አማንያንን ቀጥ ያሉ በፍትህ ላይ ፍትህን የማያዛቡ ትክክለኛ በፍትህ መስካሪዎች እንዲሆኑ በዲናቸው ላይ ቀጥ ያሉ እንዲሆኑ አላህ Subhanahu Wa Ta'ala በተለያዩ አንቀጾች ቅስቀሳ ያደርጋል። ሰዎችንም አደራ ይላል አላህ። አማንያንን አደራ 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 ይላል። ወደ ቀኝ ወደ ግራ በምንም አይነት መልኩ እንዳይዘነበሉ፣ በጥቅም እንዳይዘነበሉ፣ በዝምድና እንዳይዘነበሉ ካሉበት ፍትሃዊ አካሄድ ላይ ቀጥ ያሉ እንዲሆኑ፣ በተውሂድ ላይ ቀጥ ያሉ እንዲሆኑ፣ ስየማ በፍትህ ላይ ፍትህ ብዙ ትርጓሜ ይኖረዋል። ፍትህ በዐቂዳ፣ ፍትህ በያዝነው እስላማዊ አካሄድ፣ ፍትህ በሰው ልጆች መካከል፣ ፍትህ በንግግራችን፣ ፍትህ በምስክርነታችን፣ ፍትህ በማንኛውም ነገር ለሁሉም ነገር አድል አለው። አድልን እንድንጠቀም አላህ Subhanahu Wa Ta'ala ቅስቀሳ ያደርጋል። እንደውም በዚህ በአድል ጉዳይ ላይ የሰው ልጆችን ለአላ ተእኹዘሁም ፊላሂ ለውመቱ ላኢም የሰዎች ይሉኝታ ወደ ኋላ እንዳፈገፍጉ እንዳያደርጋቸው አደራ ብሎ አላህ Subhanahu Wa Ta'ala ቅስቀሳ ያደርጋል። ሌላም መስመርን የሚያስለቅቅ ነገር በእነሱ ላይ እንዳይፈጠር ያስጠነቅቃል አላህ Subhanahu Wa Ta'ala። እንዲህ ይላል በቁርአኑ አላህ Subhanahu Wa Ta'ala እንዲህ ሲል ያዛል። ያ አዩሃ الذين آمنوا كونوا قوامين لله شهداء بالقسط ولا يجرمنكم شنآن قوم على ألا تعدلوا اعدلوا هو أقرب للتقوى واتقوا الله إن الله خبير بما تعملون። እናንተ አማንያን ሆይ ይላል አላህ። እናንተ አማንያን ሆይ ሁኑ ቀዋሚነ ሊላህ ለአላህ ቀጥ ያላችሁ ሁኑ፣ በዲናችሁ ለአላህ ቀጥ ያላችሁ ሁኑ። ሹሃዳአ ቢልቅስጥ በፍትህ ደግሞ ፈራጆች ሁኑ፣ ፍትህን ተጠቀሙ አደራ፣ በፍትህ ላይ ቁሙ ይላል አላህ። በፍትህ መስካሪዎች ሁኑ። ወላ የጅሪመነኩም እንዳይገፋፋችሁ እንዳይቀሰቅሳችሁ አደራ እንዳያነሳሳችሁ ይላል። ሸነአኑ ቀውሚን ለሰዎች ያላችሁ ጥላቻ እንዳያነሳሳችሁ ይላል። አላ አላ ተዕዲሉ ፍትህን እንዳታዛቡን ፍትህን ወደ ማዛባት እንዳይቀሰቅሳችሁ አደራ ይላል። ፍትህን ወደ ማዛባት ለሰዎች ያላችሁ ጥላቻ እንዳይቀሰቅሳችሁ አደራ። ሰውየውን ስለጠላኸው፣ ሰውየው ስላልተመቸህ፣ ሰውየው ባንተ መንገድ ስላልሆነ፣ ሰውየው አንተ የሄድክበትን ስላልሄደ ብቻ አንተ ኖረህ ሌሎችን ለመግደል ፍትህን ማዛባት የለብህም። አላህ ፊት የውመል ቂያማ እንጠየቃለን። እያንዳንዷ ከአንደበታችን የምትወጣዋ ሁሉ እንጠየቃለን። ስለ እያንዳንዱ ነገር እንጠየቃለን። ስለዚህ የምንናገረውን ነገር ሁሉ፣ የምንሰጠውን ፍርድ ሁሉ፣ የምንመሰክረውን ምስክርነት ሁሉ በምን መጠበቅ አለብን? ፍትሃዊ በሆነ መልኩ መሆን አለበት። አላህ ፊት የውመል ቂያማ ምን መልስ ልመልስ እችላለሁኝ? በዚህ ነገሬ፣ በዚህ በተናገርኩት፣ በዚህ በመሰከርኩት ነገር ምን ልመልስ እችላለሁ የሚለው ይሄ ነገር ውስጣችን ሊመጣ ይችላል። ለማሸነፍ ብቻ መሆን የለበትም ማንኛውም ነገር። ስለዚህም ነው ለሰዎች ያላችሁ ጥላቻ፣ ይህ ብዙ ጊዜ ከስሜታችን ጋር ግንኙነት ስላለው ነው። ለሰዎች ጥላቻ በሚፈጠርበት ጊዜ ነፍስያ ሌሎች እንዲጠቀሙ አትፈልግም። ራሷ የበላይ እንድትሆን ትፈልጋለች። ይሄ ነው በሰዎች ላይ ያለ የሌለባቸውን ልንጭን እንችላለን። አላህን እንፍራ፣ አላህን እንፍራ በዚህ ጉዳይ ላይ። ወላ የጅሪመነኩም ሸንአኑ ቀውሚን ዐላ አላ ተዕዲሉ፣ ፍትህን ወደ ማዛባት ለሰዎች ያላችሁ ጥላቻ እንዳይቀሰቅሳችሁ አደራ ይላል አላህ። ፍትህን ወደ ማዛባት እንዳይቀሰቅሳችሁ ወይም ፍትህን መጠቀምን እንድትተው እንዳያደርጋችሁ አደራ አደራ፣ ፍትሃዊ ሁኑ። اعدلوا ፍትህን ተጠቀሙ። هو أقرب للتقوى በፍትህ ስሩ፣ በፍትህ መስክሩ። هو أقرب للتقوى አላህን ለመፍራት ቅርቡ መንገድ እሱ ነው ይላል አላህ። ፍትህ። واتقوا الله አላህን ፍሩት። إن الله خبير بما تعملون አላህ Subhanahu Wa Ta'ala እናንተ የምትሰሩትን ነገር ሁሉ ምስጢር ውስጥ አዋቂ ነውና።
ብታዛቡ፣ ውስጡን ደብቃችሁ አምቃችሁ በሰውየው ላይ የሆነ ነገር ብትጭኑበት አላህ ፊት ትጠየቃላችሁ። የእጃችሁን ይሰጣችኋል። ሁሉን ነገር ያውቃል አላህ፣ ሁሉን ነገር ያውቃል። አደራ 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 ይላል አላህ። አሁንም አላህ Subhanahu Wa Ta'ala በሌላ አንቀጽ እንደዚሁ በፍትህ ያዘናል። በፍትህ ያዘናል። إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون። إن الله يأمركم بالعدل አላህ በፍትህ ያዛችኋል። ፍትሃዊ ሁኑ በሰው ላይ ስትመሰክሩ፣ በማንም ላይ ይሁን፣ አባት ላይ ይሁን፣ እናት ላይ ይሁን፣ ልጅ ላይ ይሁን፣ ወንድም ላይ ይሁን፣ ጓደኛ ላይ ይሁን፣ ፍትህን ጠብቃችሁ ሂዱ። በማንም ላይ ይሁን፣ በራስም ላይ ይሁን አንድ ሰው ፍትህን ጠብቆ መመስከር አለበት። ይሄ የግድ ነው፣ የግድ እስላማዊ ትእዛዝ ነው። አላህ Subhanahu Wa Ta'ala በቁርአን እያዘዘን ነው። إن الله يأمر بالعدل አላህ በፍትህ ያዛል፣ والإحسان በማሳመርም ያዛል። አላህ Subhanahu Wa Ta'ala ጉርብትናን በማሳመር ማንኛውንም እስላማዊ ስራዎችን ትእዛዛቶችን በማሳመር አላህ Subhanahu Wa Ta'ala ያዛል። وإيتاء ذي القربى ለቅርብ ዘመዶችን በመስጠት እርዳታ እገዛ በማድረግም አላህ Subhanahu Wa Ta'ala ያዛል። وينهى ይከለክላል፣ عن الفحشاء ከመጥፎ ከአመንዝራ ከማመንዘርና ከመጥፎ እኩይ ተግባር አላህ Subhanahu Wa Ta'ala ይከለክላል። ወልሙንከር ከአስጸያፊ ነገርም ይከለክላል። ወልበግይ ከአመፅም እንዲሁም በሰዎች ላይ ድንበር ከማለፍ ሰዎችንም ከመበደል አላህ Subhanahu Wa Ta'ala ይከለክላል። የዒዙኩም ለዓለኩም ተዘከሩን የዒዙኩም ይገስጻችኋል፣ ለዓለኩም ተዘከሩን ልትመከሩ ልታስታውሱ ልትገነዘቡ ዘንዳ አላህ Subhanahu Wa Ta'ala ይገስጻችኋል። በዚህ ሰዎችን እንዳንቦለማቸው የሌለባቸውን እንዳንጭንባቸው ይሄ እስላማዊ አደራ ነው። ይሄ አላህ Subhanahu Wa Ta'ala በቁርአን ውስጥ ደንግጎ ያስቀመጠው ነው። ይህንን መጠበቅ አለብን። አላህ ዝም ብሎ ይህንን ህግ አያስቀምጥም። የሰራበት አጅር ሊያገኝ ያልፈጸመው እምቢ ያለ ይህንን ተላልፎ ገደብ መስመር አልፎ ቀይ መስመሩን አልፎ ሌላ ብክነት ውስጥ እየገባ የእጁን ሊያገኝ እንጂ። በዚህ ነው ህጉን ያቋቋመው አላህ Subhanahu Wa Ta'ala። በሌላም አንቀጽ እንዲህ ይለናል፣ ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ይላል፣ ኩኑ ቀዋሚነ ቢልቅስጥ በፍትህ ላይ ቀጥ ያላችሁ ሁኑ፣ ፍትህን ተጠቀሙ ይላል። የፍትህን ነገር አደራ ይላል። ሹሃዳአ ሊላህ ለጌታችሁ በትክክል መስካሪዎች ሁኑ። ወለው ዐላ አንፉሲኩም መበራው ጉዳቱ በራሳችሁ ላይ የሚመለስ እንኳ ቢሆን በራሳችሁ ላይ እንኳ ቢሆን ጉዳቱ የሚደርሰው መስክሩ በራሳችሁ ላይ። አውል ዋሊደይን ወይ በወላጆቻቸውም ላይ ቢሆን የሚመለሰው መስክሩ። ወላ አቅረቢን በቅርብ ዘመዶችም ላይ ቢሆን ያ ጉዳት የሚደርሰው አሁንም መስክሩ፣ በፍትህ መስክሩ። إن يكن غنيا أو فقيرا ሀብታምም ቢሆን ድሃም ቢሆን መስክሩ። ሀብታም ቢሆን ሀብቱን አይታችሁ ስልጣኑን አይታችሁ የበላይነቱን አይታችሁ ውለታውን ይዛችሁ በሀብታም ላይ አልመሰክርም እንዳትሉ መስክሩ። አው ፈቂራን ድሃም ቢሆን መስክሩ። አሳዝኗችሁ መተው የለም። ፍትህ ፍትህ ነው። ፍትህ ቦታውን ማግኘት አለበት። ፈላሁ አውላ ቢሂማ ሀብታምም ይሁን ድሃ አላህ በእነሱ በላጭ አላህ በእነሱ በላጭ ነው። ፈላ ተተቢዑ ልሐዋ አን ተዕዲሉ ፍትህን እንዳታዛቡ ስሜታችሁን እንዳትከተሉ። ስሜታችሁን የምትከተሉ ከሆነ ፍትህን ታዛባላችሁ እያለ ነው አላህ። ስለዚህ ነው ስሜታችሁን እንዳትከተሉ፣ ፍትህን እንዳታዛቡ፣ ስሜታችሁን እንዳትከተሉ አደራ። ስሜቱን ከተከተለ ሰው ፍትህን ያዛባል። ለምን? ሊጠላው ይችላል፣ ላይፈልገው ይችላል፣ እንዲጎዳለት ውስጡ ሊፈልግ ይችላል፣ ለማናደድ ሊፈልግ ይችላል፣ ሰውየውን ቅጥል ለማድረግ አስቦ ሊሆን ይችላል። ስሜትህን ተከትሎ የዛን ጊዜ ስሜቱን ለማርካት በሰውየው ላይ ያላደረገውን አድርጓል፣ ያልሆነውን ነው እንደዚህ ነው ብሎ ወደ መሄድ ወይንም ሰውየው ላይ ወደ መጫን ሊያስኬድ ይችላል። ስሜትን መከተል አደጋ ነው። ራስን ለማርካት የምንናገረው ንግግር ወላሂ አደጋ ነው፣ በኛ ላይ በጣም አደጋ ነው። አላህ Subhanahu Wa Ta'ala እንዲህ ይለናል፣ ይቀጥልና ወኢን ተልዉ ብታጣመሙ ምስክርነትን በትክክል በቦታው ባታስቀምጡ፣ አው ቱዕሪዱ ወይ ጀርባ ብትሰጡ እኔ አልመሰክርም እምቢ ብትሉ፣ ፈኢነ አላህ አላህ ካነ ቢማ ተዕመሉነ ኸቢራ በምትሰሩት ነገር ሁሉን ነገር ሚስጥሩን ያውቃል። አላህ የእጃችሁን ይሰጣችኋል፣ የእጃችሁን ይሰጣችኋል። እምቢ ብትሉ ብትጠመዝዙ ቀይራችሁ ነው ያለውን አይደለም ብላችሁ ብትመሰክሩ ይሄ ሁሉ ይጠብቃል። አላህ ምስጢር ሁሉን ነገር ይከታተላል። ሁሉን አዋቂ ነው አላህ Subhanahu Wa Ta'ala። ለዚህ ነው ፍትህን እንጠቀም። ፍትህ በእስላማዊ ጣኢፋዎችም ላይ ፍትህ፣ በሙዕተዚላም ላይ ፍትህ፣ በሙርጂአም ላይ ፍትህ ያሉት ነገር እነሱ ያጠፉት ጥፋታቸው ራሱ ይበቃቸዋል። እኛ በእነሱ ላይ ልንዋሽም አያስፈልግም። በአህባሽም ላይ ፍትህ፣ በኩፋሮችም ላይ ፍትህ፣ ኢአማንያን በሆኑት ማለት ነው። በእነሱም ላይ ራሱ ፍትህ። እስላም አይበድልም። ሁሉንም በቦታው ማስቀመጥ አለብን እንጂ ያላደረጉትን አድርገዋል አይባልም። ያላደረጉትን አድርገዋል አይባልም። ፍትህን እንጠብቅ በሁሉም ነገር። ይሄ አላህ Subhanahu Wa Ta'ala ያዘናል። በዚህ ላይ ሰዎችን እንትና ኢኽዋንይ ነው፣ አካሌ እንደዚህ ነው፣ አካሌ ሐዳድይ ነው፣ አካሌ ጀምዕይ ነው ስንልም ሐታ ይሄም ፍትህ ያዘናል አላህ Subhanahu Wa Ta'ala። ያለ ቦታው አናስቀምጥም። ቢኢዝኒላህ ኢንሻአላህ ቢሁጀቲ ወቡርሃን፣ በመረጃ በማስረጃ ትክክለኛ ግልጽ በሆነ መረጃ ነው እያንዳንዱን አካል በቦታው ውስጥ መቀላቀል ያለብን። ምን መሰላችሁ እዚህ ላይ አንድ ሰው አንተ ጀምዕይ ነህ ካለህ አንተ ወይ ከጀምዕይ ላይ ዲፋዕ በማድረግህ ወይ ጀምዕይ ውስጥ ስላለህ ወይ የጀምዕይን አሰራር እየሰራህ ሆነ ከሱ ጋር እየተንቀሳቀስክና አብረህ እየሄድክ እያለ ጀምዕይ ነህ ስላለህ ብቻ ያንን ተቃራኒ ሐዳድይ ማለት በፍጹም አይፈቀድልህም። ለምን? አንተ ዲፋዕ እያደረክላት ነው ጀምዕያ። አንተ ወይ ውስጡ አለ ወይ ውስጡ ያሉትን ሰዎች እየተከተልክ ነው። የዛን ጊዜ ሊያስገባህ ይችላል፣ ያው ሸርጥ ቢኖርም ማለት ነው። ይሄንን አለኝ ብለህ አንተ ሌላው አካል ላይ ሐዳድይ ብለህ መለጠፍ እንደሌለበት እያወቅህ ሐዳድያን ዲፋዕ አላደረገላትም፣ የዑለማዎቿም ደጋፊ አይደለም፣ የመንሃጃቸውን ተከታይ አይደለም አለመሆኑን እያወቅህ ስላለኝ እለዋለሁ ብለህ ይሄንን መለጠፍ ወላሂ አላህ ፊት ትጠይቃለህ። ይሄን ደግሞ እናውቃለን። هذا كذب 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 በጣም ውሸት እንደሆነ ተገንዝበናል፣ አውቀናል። ሁሉ ነገር ግልጽ ነው። ወሊላሂ አልሐምዱ ወልሚና። ይሄ በእኛ ብልጠት አይደለም ያገኘነው፣ የአላህ Subhanahu Wa Ta'ala ስጦታ ነው። አልሐምዱሊላህ አልሐምዱሊላህ። አንድ ነገር አለ። ምን አለ መሰላችሁ? አንድን ሰው የሆነች ጣኢፋ ውስጥ ለመክተትና ለማስገባት የምንረዳው ነገር አለ። ለምሳሌ ሙርጂአዎች አሉ፣ ሙዕተዚላዎች አሉ፣ ጀህሚያዎች አሉ፣ ኢኽዋንዮች አሉ፣ ሱፊዮች አሉ፣ አህባሾች አሉ፣ ሌሎችም ጣኢፋዎች አሉ። እነዚህ ጣኢፋዎች ውስጥ አንድን ሰው አንገቱን ይዘህ እዛች ጣኢፋ ውስጥ ወይ አህባሽ ውስጥ ወይ ሙርጂአ ወይ ሙዕተዚላ ውስጥ ለመክተት እንደው ዝም ብለህ አስታከህ ማስገባት አይደለም። ላ የእነሱን ኡሱል የሚከተል መሆን አለበት። ለሙርጂአዎች ኡሱል አላቸው። ሙርጂአዎች አንድን ሰው ሙርጂአ ለማለት ሙርጂአን definition ምንድነው ሙርጂአ ተብለህ ብትጠየቅ ምንድነው የምትመልሰው? ሙርጂአ ማለትማ ኢማን አመለ ሷሊሕን ከኢማን የሚለዩ ናቸው። ለየብቻ الإيمان لا يزيد ولا ينقص፣ ኢማን አይጨምርም አይቀንስም የሚሉ ናቸው። እነዚህ ናቸው ሙርጂአዎች፣ የዚህ አይነት አመለካከት ያላቸው ናቸው። እንዲሁም ሙርጂአዎች لا تضر المعصية مع الإيمان كما لا تنفع الحسنة مع الكفر፣ ከክህደት ጋር መልካም ስራ እንደማይጠቅም ሁሉ መጥፎ ስነ ምግባርም ከኢማን ጋር አይጎዳም የሚሉ ናቸው። ይችን ቃዒዳ ይዛል አይደል? እነዚህን ዋና ዋናዎቹን ከያዝክ በኋላ እዛ ውስጥ ልታስገባ ትችላለህ። አንድን ሰው ማለት ነው ወይ ዲፋዕ ካደረገ ከነሱ ወይ የነሱን ቃዒዳ የሚከተል ከሆነ ሁጃ ምናምን እንትን ከመያዙ ጋር እዛ ውስጥ ይህንን አይነት ኡሱላቸውን የሚከተል ከሆነ ልታስገባው ትችላለህ። ሙዕተዚላም ጋር ስትመጣ እንደዚሁ፣ ኸዋሪጆችም ጋር ስትመጣ የሚታወቁበት ዋና ዋና መገለጫ አለ። ያንን ዋና መገለጫ ወይ ያንን ነገር ሲፈጽመው ነው ማስገባት ያለብን። አለበለዚያ እኮ ስትጠይቅ ሐዳድያም እንደዚሁ ሐዳድያዎች የሚታወቁበት አለ። አኢመተል ኢስላም እብኑ ሐጀርም ነወዊይም እነ በይሐቂይም እነ ሸውካንይም የሚሆን እንዳለ አኢመተል ኢስላም ሙሐዲሶችን ሁሉ ዘላ ያለባቸውን ሁሉ ገደል ከተዋቸዋል ሐዳድዮች ማለት ነው። ይሄ ዋና መገለጫቸው ነው። ግን ከመገለጫዎቻቸው ውስጥ 40 የሚገለጽ ከ40ዎቹ አንዷ ለምሳሌ ውሸት የምትባል አለች ብለህ በውሸት አስታካህ ሰው ሐዳዲ የምትለው ከሆነ ይሄ የማይሄድ ነገር ነው። ኡሱላቸው ፊት ለፊት የሚታወቁበትን ነገር ወይ ሲሰራ ወይ ከነሱ ላይ ዲፋዕ ሲያደርግ ነው አንድ አካል እዛ ውስጥ ልታስገባው የምትችለው። አለበለዚያ እንዴት አድርገህ ታስገባለህ? አንተ ስለጠላው ብቻ ሐዳድይ ትለዋለህ። ሐዳድዮችን እንጭፍጭፍ እያደረገ ሐዳድዮችን እየመታ ሙዕተዚላዎችን ቃዒዳዎችን የሙዕተዚላዎችን ቃዒዳ እየመታ ሙዕተዚላዎችን ቃዒዳቸውን አንከተልም እያለ እነሱ ላይ እርድ እያደረገ እንዴት አድርገህ ታስገባዋለህ? እኛ እኮ ኢኽዋኖችን ኢኽዋን ያልናቸው ኢኽዋን አይደለንም እያሉ ይሄው ኢኽዋን ብለሃቸዋል አይደለም ወይ? የኢትዮጵያዎቹን ጀይላኒን መሐመድ ሐሚዲንን እነዚህን እኮ ኢኽዋን ብለሃቸዋል። እኔ ኢኽዋን አይደለንም እኛ ኢኽዋን አይደለንም እያሉ አይደለም ወይ? ነዓም ኢኽዋን አይደለንም ቢሉም ግን አንደኛ የኢኽዋንን ቃዒዳ ይጠቀሙታል፣ ዲፋዕ ያደርጋሉ ከኢኽዋኖች ላይ። አንድ አካል ከሙብተዲዎች ላይ ዲፋዕ ካደረገ ደግሞ يلحق بهم። ይሄ አንድ ሰው ከሙብተዲዕ ላይ ዲፋዕ ሲያደርግ ካየው ሁጃ ደርሶት ከሆነ ዲፋዕ የሚያደርገው ሁጃ እየደረሰው እያወቀ በባጢል ላይ መሆናቸውን እያወቀ ዲፋዕ ካደረገ ወደ እነሱ ይቀላቀላል፣ ከነሱ ይመታል። ይሄ ነው። አንድን አካል ደግሞ ጀምዕይ የምለው ወይ ከጀምዕያ ላይ ዲፋዕ ያደርጋል ወይ ጀምዕያ ውስጥ እየሰራ ነው። ይሄ ነው። በዚህ ነው እዛ ውስጥ የምንከተው። ሐዳድይ ለማለት ግን ሲፈታቸውን አልተቀበሉም፣ መንሃጃቸውን አልተቀበሉም። ከኢማማቸውም ላይ ዲፋዕ አያደርጉም፣ ከነሱም ላይ ዲፋዕ አያደርጉም። እንደውም ሁም አወሉ መን ረደ አለል ሐዳድያ፣ በሐዳድያ ላይ መጀመሪያ መልስ የሰጡትንና ረድ ያደረጉትን ሰዎች ነው ሐዳድያ እያልን ያለ ነው። ወላሂ ነተቂላህ ነተቂላህ፣ እዚህ ላይ ፍትህ ማዛባት የለብንም። ስለዚህ አንድ ነገር ሐዳድያን አንድን አካል እንደዚህ አይነት ፍርድ ልንሰጥ ዘንዳ ስለ ሐዳድያዎች ማንነት መረዳት አለብን። ምክንያቱም ኢትዮጵያ ውስጥ ሲያስተምሩ የነበሩት ዝም ብለው በጥላቻ እንትና ሐዳድይ ነው፣ አካሌ ሐዳድይ ነው፣ አካሌ ሐዳድይ ነው ብለው አስቀመጡት። እነ ጀማል ሐዳድይ ናቸው፣ እነ አብራር ሐዳድይ ናቸው፣ ጀማዓቸው ሐዳድይ ነው ተብሎ የሆነ እንደዚህ አይነት አስተምህሮት በሰው መካከል ተበትኗል። ናም እናውቃለን። ይሄንን ጀምዕዮች ናቸው ያደረጉበትም የራሳቸው ምክንያት አለ። ለምን ወጣት ሁሉ እየከዳ ወደዚህኛው ጀማዓ እንዳይገባባቸው ወደ ራሳቸው አፍኖ ለማስቀረት የተጠቀሟት ዘዴ ናት ይቺ እንጂ ሐዳድያ እንዳልሆኑ ያውቋቸዋል። ከነሱ በፊት ነው ሐዳድያን የመቱት እነ ጀማል። ይሄንን በደንብ ጠንቅቀው ያውቃሉ እነሱም። የእነሱም ጀምዕያ ግን በዛ በዚህ እንደዚህ እከሌ ፈቅዷታል፣ እከሌ ፈቅዷታል፣ እከሌ ፈቅዷታል እያሉ ለህዝቡ አጎረሱ። በዚህ ነው። አሁን ግን የት እንዳሉ ተመልከቱ። ተሽመድምደው ተሽመድምደው ህዝቡንም አሽመድምደው እዛው እንደገና መልሰው ወደ ኢኽዋን ቀላቅለውታል። ምን አለ መሰላችሁ እኛ መንሆን ሐዳዲ፣ ሐዳዲዩ ማን ነው? እስኪ አንድ ነገር እንመልከት። እስካሁን ስለ ሐዳድያዎች የተለያየ ነገር ተመልክተናል። ዑለማዎችም ረድ እንዳደረጉ ዑለማዎች ላይ እነሱም ያደረጉት ትችትና ዑለማዎችም በእነሱ ላይ የመለሱትን መልስ በደንብ ተመልክተናል። እነ ሼክ ያህያ አልሐጁሪም ምን አይነት አመለካከት እንዳላቸውና ምን መልስ እንደሰጡ ተመልክተናል። እንደ ወደ ኢትዮጵያ እስኪ ወደ ሀገራችን እንምጣ። ወደ ሀገራችን እንምጣና وهل ينطبق هذا المنهج الحدادي على إخواننا السلفيين الموجودين في أديس أبابا وخارج أديس أبابا؟ እስኪ ይሄ የሐዳዲዮች መንሃጅ እስካሁን የተመለከተ ነው። ወንድሞቻችን ላይ አዲስ አበባም ይሁኑ ባሉት ወንድሞቻችን ይሁኑ ከአዲስ አበባ ውጭም ባሉት ላይ ይሁኑ ይህ መንሃጅ ይገኛል፣ ይታያል። እንደ አምጥተን ምድር ላይ አስቀምጠን ብንለካው እንደ አላህን የሚፈራ ሰው አላህን የሚፈራን ሰው ነው የምጠይቀው። እንደ ይሄ ነገር ይገኛል ወንድሞቻችን ላይ በአዲስ አበባ ይሁን ከአዲስ አበባ ውጭ ባሉት ላይ? أعني أخانا جمال ياسين وأخانا أبا عبد الرحمن إبراهيم وأخانا كمال وأخانا أبا يحيى إلياس أول وأخانا أبا إبراهيم سلطان ومن معهم من إخواننا السلفيين እነዚህ ላይ ይገኛል። እነዚህ ታላላቅ የሼክ የሕያ ተማሪዎች ናቸው። በአሁኑ ሰዓት ላይ ተማሪን እያስተማሩ ጠለበተል ዒልምን ዒልም እየሰጡ ያሉ እነዚህ ሰለፊይ ወንድሞቻችን ላይ ይህ መንሃጅ ይገኛል? አበደን አበደን አይገናኝም ጭራሽ። ወንድሞቻችን እጅግ በጣም በዝተዋል። ወሊላሂ አልሐምድ ወልሚና፣ ወሊላሂ አልሐምድ ወልሚና። እነዚህ ጋር ይሄ የሐዳዲዮች መዝሀብና አካሄድ መንሃጃቸው ይገናኛል? በጭራሽ አበደን አይገናኝም። አበደን እንደማይገናኝ ሐዳዲ ባዮቹ ራሱ ያውቃሉ። ይሄ በደንብ ያውቃሉ እንደማይገናኙ ማለት ነው። ሳረት ሙሸሪቀተን ወሲርቱ ሙገሪባ ፈሸታነ በይነ ሙሸሪቅን ወሙገሪብ። ሐዳዲዮችና ሰለፊዮች መካከል ወንድሞቻችን መካከል እንደማይገናኝ ግልጽ ነው፣ ለማንም ግልጽ ነው። እሷ ወደ ምስራቅ ሄደች፣ እኔ ወደ ምዕራብ ሄድኩኝ። ፈሸታነ በይነ ሙሸሪቅን ወሙገሪብ፣ በምስራቁና በምዕራባዊ መካከል ምንም ግንኙነት የለም። የትና የት ምስራቅና ምዕራብ የት ይገናኛል? በምንም አይነት መልኩ ሐዳዲዮችና ሰለፊዮች አይገናኙም በምንም አይነት መልኩ። እንደውም ስለ ሐዳዲዮች ቀድመው ትምህርት እየሰጡ እያስጠነቅቁ ያሉት እነማን ናቸው? ሰለፊዮች ናቸው። ጀምዕዮች ግን ሰውን ለማስጠላት ብቻ የተጠቀሙበት ዘዴ ነው። ይህ ሐዳዲ የሚል ስያሜ ለመጀመሪያ ጊዜ እኔ የሰማሁት ሰለፊያ በሁለት ጠረፎች ነው ምን በሚባለው ዝባዝንኬ ንግግር ውስጥ በዛ ውስጥ ነው የሰማሁት። ለመጀመሪያ ጊዜ ልጁ የሆነ ቆረጥ አድርጎ አሰማኝ። እዛ ውስጥ እነማን አሉ? መሐመድ ሐሰን፣ እነ ኤልያስ ሽንቂጢ ማለት ነው፣ እነ ተውፊቅ ወይም ሰብስብ የሚሉት ማለት ነው። ሌሎችም እንደዚሁ እዛ ውስጥ ሆነው ይህንን ዝባዝንኬ የሚያወሩት እነሱ ናቸው። ምንም በማይገናኝ ነገር ስም በማጥፋት ብቻ ላይ ተሰማርተው ነው ይህንን ነገር የተናገሩት። የሚገርመው አሁን መሐመድ ሐሰን ሐዳድ እያለው እንደው ሐዳድ እያለው ሰው ጥሩ መሆኑ ነው እንደውም የሚታወቀው። በዚህ አጋጣሚ ማህሙድ ሐሰን እኮ ማለት ከወለል በታች የወረደ ሰው እኮ ነው።
እንደው ኢኽዋን እንኳን ኢኽዋን ራሱ የሚንቀው ነው የሚመስለው። አዑዙ ቢላህ። እንደዚህ አይነት ሰዎች እነዚህ መንሃጃቸው ላይ የወረዱ እና መንሃጃቸው ላይ ዝቅጥ ያለ አካሄድ እየሄዱ ሰለፍዮችን ጥንካሬ ስላለ ብቻ ይህንን ትችት ለማድረስ ወይንም ሰዎችን ከዙሪያቸው ለማራቅ እየተጠቀሙት ያሉበት ዘዴ ይህ በጣም አደገኛ የሆነ አካሄዳቸው ነው። አደገኛ የሆነ አካሄዳቸው ነው። እንደው ለመሆኑ لماذا تقول الجمعيون الحزبيون الحاقدون على السلفيين بما هم منه براء? ለምን ይመስለናል እነዚህ ጀምዕዮች ህዝብዮች ውስጣቸው ቂም የተጠቀጠቀባቸው እንትኖች ማለት ነው በሰለፊዮች ላይ ንጹህ በሆኑበት ነገር ለምን ሊተቿቸው ቻሉ? ለምን ሊተቿቸው ቻሉ? ለምን ይመስላል ይሄ? ለማጠልሸት፣ ሰው እንዲጠላቸው ለማድረግ፣ ሰውን ከሰለፊዮች ለማሸሽ፣ በነፃነት ወጣቱ ላይ ለመጫወት ሐዳድይ ሐዳድይ ሐዳዲ፣ በደዕዋም ሐዳዲ፣ በኤፍቢም ሐዳዲ። መቼም የሞኝ ዘፈን ሁል ጊዜ አበባዬ ነው ይባላል። ይህ ስያሜ ወይም ይህ ባህሪ ይህ መንሃጅ በፍጹም ወንድሞቻችን ላይ እኛም ላይ እንደሌለ ያውቃሉ። ወላሂ ጠንቅቀው ያውቃሉ። በጣም ውስጣቸው ያውቃል። በዚህም በውስጣቸው ራሱ አንዳንዶቹ ሐዳድይ እንበላቸው አይባሉም፣ ሸርጡን አላሟሉ፣ ኧረ መባል የለባቸውም እያሉ እርስ በርሳቸው ራሱ ሐታ መካከላቸው ኺላፍ አለ። ሁሉም አንድ አይነት ይዘት የላቸውም። አንዳንዱ ጀማልን ብቻ ሐዳድይ ይላሉ ይላል። አንዳንዱ አንተናም ብቻ ላሉ ይላል። አንዳንዱ ሼህ የህያ ብቻ ነው ሐዳድይ፣ አንዳንዱ የሆነ ሁሉንም ሐዳድይ ይላሉ። ራሱ አመለካከታቸው የተለያየ ነው። ለምን ምትትብ ያላካሄድ ነው እየሄዱ ያሉት። ሀቅ እንዳልሆነ ጠንቅቀው ያውቃሉ። ወላሂ ውሸታቸውን መሆኑን ሐዳድይ ብለው ስያሜ ሲሰጡ ውሸታቸውን እንደሚሰጡ እንደምናውቅባቸውም ያውቃሉ። ግን ከኋላ ያለው ህዝብ አያውቅም፣ ተማሪ አያውቅም፣ ገጠሬው አያውቅም፣ ወይንም ደግሞ የሐዳድዮችን ባህሪ ያላወቀ አያውቅም። ዝም ብሎ ነው የሚቀበለው፣ እያመጣ ይጭናል። እነዚህን ሰለፍዮችን ቀርቦ ያላየ፣ ቀርቦ ያልተመለከተ፣ እነሱ ላይ ያልቀራ፣ ዳዕዋቸውን ያልተከታተለ አያውቅም። እሱን ጠልፎ ለመያዝ ነው። أقول لهم ما قاله الصحابي الجليل عمرو بن العاص لمسيلمة الكذاب عندما وفد عليه ሙሰይሊመቱል ከዛብ ዘንድ አምር ብን الዓስ በገባ ጊዜ ሙሰይሊመቱል ከዛብ ዘንድ وكان عمرو لم يسلم بعد ገና እስላምን አልተቀበለም ነበር። فقال له مسيلمة እንዲህ አለ ሙሰይሊመቱል ከዛብ ለዓምር ብን الዓስ ለታላቁ ሰሐቢይ ማለት ነው። ماذا أنزل على صاحبكم አለው። እናንተ ሳሒብ ላይ ምን ተወርዷል? እንደው ምን ወረደለት ራእይ አለው። يعني رسول الله صلى الله عليه وسلم في هذه المدة እንደ አሁን ባለንባት ጊዜ ሰዓት ውስጥ ምን ወረደለት ብሎ ጠየቀው ሙሰይሊማ አምር ብን الዓስ። فقال አምር ብን الዓስ ማለት ነው لقد سمعت أصحابه يقرؤون سورة عظيمة قصيرة በጣም ከባድ የሆነች ሲያነቡ ሰምቻቸዋለሁ። የምትገርም ሱራ ወርዳላቸው አለ። فقال ሙሰይሊመቱል ከዛብ እንዲህ አለ وما هي ምንድን ናት አለው። فقال والعصر ለአኺሪ ላይ ያቀራለት والعصر ናት አለው። ففكر مسيلمة ساعة ለተወሰነ ሰዓት አሰበና ثم قال وقد أنزل علي مثله እኔም ላይ እኮ ይህ አይነት ወርዶልኛል አለ። فقال وما هو ምንድን ነው አለ። فقال يا وبر إنما أنت أذن وصدر إلى آخره ማለት ነው። ይህንን ተናገረ። من العجب አዳመጠውና كيف ترى يا عمرو አለ። ይህንን ዝባዝንኬውን አነበበለትና እንደው የአምር እንዴት ነው የኔስ ልክ እንደ መሐመድ ዐዚማ አትሆንም ሊል ነው፣ እንደ መሐመድ አነጋገር ማለት ነው። فقال له عمرو አምር እንዲህ አለ ታዝቦታል። والله إنك لتعلم أني أعلم أنك لتكذب أو أنك كاذب። የአምር አንተ ሙሰይሊማ አለ ወላሂ ጠንቅቀህ ታውቃለህ፣ እኔ አንተ ውሸታም መሆንህን እንደማውቅብህ ራሱ ታውቃለህ አለ። ውሸታም መሆንህን እንደማውቅብህ ታውቃለህ። እፍረቱን ዋጥ አድርጎ ነው። አንተ እኮ ያውቅብኛል ብለህ ለምትነግረው አካል ስትነግረው የሆነ እፍረት ይይዛል አይደል? ውስጥህን ግን የፈለገ ይሁን ብለህ የምታወጣው ነገር አለ። እኔ ውሸትን እንደሆነ እንደማውቅብህ ራሱ ታውቃለህ ብሎ መለሰለት ይህ ታላቅ ሰሃቢ። አሁንም ጀምዕዮች ሰለፊዮችን ሐዳድይ ሲሉ ውሸታቸውን እንደሆነ እኛና እነሱ እንተዋወቃለን ከላይ ያሉ ሐዳዲ ብለው ሲናገሩ
ሐዳዲ እንዳልሆኑ እነሱም እንደሚያውቁ ውሸታቸውን እንደሆነ እንደምናውቅ ያውቃሉ። ይሄንን ግን ማንን ለማታለል ነው? ከታች ያለው የዋሃውን ማለት ነው። ዝም ብሎ የሚነዳውን ለመንዳት እንዲመቻቸው ነው። ወላሂ የክዚቡን ላ ኢላሃ ኢላላህ። እንደው ከአነ ለከዚበ ዐንደሁም ሐላል። ወንድሞች የዚህ ውሸት መጣያ FB ነው። አንደኛው ጀምዕዮች ህዝብዮች የአስተሳሰብ ፍጋቸውን የሚጥሉት በ FB ላይ ስንቱ ተታለለበት፣ ስንቱ ወጥመድ ውስጥ ገባ። ሰለፍያ የሆንኩ መስሎት ከድምጻችን ይሰማ ወደ ጀምዕያችን ይሰማ ተቀላቀለ። ስንቱ ተበላሽ። ወንድሜ መንሃጅ ሳይሆን ስም ነው የቀየርከው። ተውሂድ ተውሂድ ወጀድቱሃ ወላሂ ወጀድቱሃ ሙጀረድ ሽዓር ዝም ብሎ መፈክር ብቻ እንደሆነ በደንብ ተረድቼዋለሁ። ወሊላሂ አልሐምዱ ወልሚና። መንሃጃቸው የተበላሸ ነው። በጮህማ ከሆነ ተውሂድ ተውሂድ ባለማ ከሆነ ዳኢሽ ከመናገር አልፎ ዶሪህ ያፈርሳል፣ ያፈነዳል። ዶሪህ ላይ ግን ምን መላለው መንሃጁ ተበላሽቷል። አንተ አቂዳ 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 ስላልክ አይደለም። አቂዳውን መንሃጁም ተበላሽቷል፣ ታሞበታል። አንተ የ FB ምርኮኛ ወንድሜ፣ አንቺ ሐቅን ፈላጊ እህቴ፣ ቁጣ ጠሪቅ መንገድ ላይ ያሉ ሽፍቶች ከሰለፊዮች እንዳይጠልፉሽ፣ እንዳይጠልፉ፣ እንዳያታልሉ፣ እንዳያታልሉሽ፣ እንዳያሞኙ፣ እንዳያሞኙሽ። ወንድሞቼ እህቶቼ፣ መንሃጅ ከ FB ሳይሆን የሚያዘው መንሃጅ من بطون الكتب ومن العلماء ከዑለማዎችና ከተለያዩ ኪታቦች ከሰለፍይ ዑለማ ኪታቦች ላይ ነው የሚያዘው እንጂ ከጸሐፊ አይገኝም። ቅራ፣ ጥሪ፣ አእምሮህን አትሽጥ። ከ FB የሚያዝ አቂዳና መንሃጅ ከማይታወቁ ከመጃሂል ሰዎች የሚወሰድ መንሃጅ ዲቃላ መንሃጅ ነው። አላህ ይጠብቀን። አእምሮህን አትሽጥ፣ ራስህን ቻል፣ ቅራ፣ ሞጥን። ጠዋት ማታ የ like ደንበኛ የ share ደንበኛ አትሁን። ለህዝብዮች ተውላቸው፣ ፌስቡክን ተውላቸው ተውላቸው። إلا بقدر الحاجة የምታደርገው ነገር ካለ እንጂ። لا تدخل في شبكة الصيادين እጅ አትስጥ። እነዚህ አዳኞች ሸበካ ውስጥ እነሱ ወጥመድ ውስጥ አትግባላቸው። ያ የሹባሃ መጠራቀሚያ እኮ ነው። የሹባሃ ፍግ መጣያ ነው። ፍግ መጣያ ነው። ህዝብዮች የሚጠቀሙበት የሚንጠላጠሉበት ነገር ነው። ወላሂ ተቆጠብ። لا تدخل في شبكة الصيادين አትግባ አትግባ፣ እነሱ አደን ውስጥ አትግባላቸው። يقول العلامة الفوزان حفظه الله في شرح السنة للإمام البربهاري رحمه الله ኢማሙ الበርባሃሪ በጻፉት ሸርሕ ሱና በሚባለው ላይ ባደረጉት ተዕሊቅ ላይ እኒህ ታላቅ ኢማም ማለት ነው ፈውዛን እንዲህ ሲሉ ይመክሩናል። ማንኛውም ነገር ማግበስበስ የለብንም። የሹባሃ መጠራቀሚያ ገንዳዎች መጣያ መሆን የለብንም። በጣም ጥንቃቄ፣ ሱናችን ላይ ጥንቃቄ ይኖረን። ከማን መያዝ እንዳለብን፣ እንዴት መያዝ እንዳለብን፣ ምን መያዝ እንዳለብን ማወቅ አለብን። ይህ ከኛ የሚጠበቅ ነው። የግድ ነው። እስላም አደራ ነው። ሱና ነው። የሱና ጉዳይ ነው። የሱና ጉዳይ ነው። እንዲህ ብለዋል። لا تستعجل فيما تسمع من الناس፣ ከሰዎች በምትሰማው አትፍጠን፣ አትቸኩል፣ ረጋ በል። ይሄ የት ሊያደርሰኝ ይችላል በል። خصوصا عند تأخر الزمن ከኢማሙል በርባህሪ ላይ ተቀብለው ነው እታች ሸርሑ ላይ ይህን የሚናገሩት። خصوصا عند تأخر الزمن በተለይ በዚህ በእኛ ዘመን ዘመን እየዘገየ በመጣ ቁጥር ጥንቃቄ ያስፈልጋል አሉ። وكثرة من يتكلم ويفتي ፈትዋ ሰጪ ተናጋሪ በበዛበት ዘመን وينتسب للعلم والقول ለንግግርና ለዕልም ራሱን የሚያቆም በበዛበት ዘመን እንደ FB ላይ ብትገባ ሁሉም ፈትዋ ሰጪ እኮ ነው። ሁሉም ፈትዋ ሰጪ ነው። ያም የራሱን ሀሳብ ሰጥቶ ይወጣል፣ ይሄንኛውም ይሰጣል። አንተ ለኔ like አድርግልኝ፣ እኔ አንተን like አድርግልሃለሁ እያሉ ሁሉም የራሱን ሰጥቶ አስተያየት ሰጥቶ ይወጣል። من العجب ማለት ነው። وخصوصا لما جدت وسائل الإعلام በተለይም የመገናኛ ብዙሃን በተንሰራፋ በተስፋፋ ጊዜ ጠንቀቅ ማለት አለበት። وصار كل يهدو ሁሉም በሚናገርበትና ሁሉም በሚለፈልፍበት ጊዜ ويتكلم باسم العلم وباسم الدين በዲን በዕልም በዚህ ስም በሚናገርበት ጊዜ የዛን ጊዜ ጠንቀቅ በል። حتى أهل الضلال والفرق الضالة ጠማማ ቡድኖችና የጥመት እንትኖች አንጃዎች እና ወልሙንሐሪፈት ያፈነገጡ ሰዎች صاروا يتكلمون باسم الدين እነሱ እንኳን ሳይቀሩ باسم الدين እየተናገሩ እየለፈለፉ ባሉበት ሰዓት ተጠንቀቅ። الآن በአሁን ሰዓት እነሱ እየለፈለፉ ነው። في الفضائيات በተለያዩ መገናኛ ብዙሃን በቴሌቪዥን መስኮቱ ብቅ እያሉ የፈለጉትን ሹባሃቸውን እየነዙ እንትን እያሉ ኡማ ውስጥ እየረጩ እየወጡ ነው። فالخطر عظيم جدا አደጋው እጅግ የከፋ ነው ወንድሜ። فعليك أيها المسلم አንተ ሙስሊም ወንድም ሆይ አደራ፣ وطالب العلم በተለይም طالب العلم بالذات أن تتثبت ነገሩን አጽንኦት በመስጠት አረጋግጥ። ولا تستعجل مع كل ما تسمع ከምትሰማው ሁሉ ጋር ዝም ብለህ አትክነፍ፣ አትፍሰስ፣ አትፍሰስ ዝም ብለህ ለነገሩን በጣም ትኩረት ስጠው። አሕባቢ አእምሯችንን በሰዎች ፍቅር ለሰዎች ብለን ሸጥን። ለዚህ እኮ ነው ለዚህ ነው ያሉትን ሁሉ እውነት ብለን በመቀበል ሰለፍዮችን ትተን ወደ ህዝብዮች ለመቀላቀል የቻልነው። ይሄ ነው አደጋ ነው። ወላሂ ራሳችንን የማንቆጣጠር ከሆነ በዕልም ላይ ካልተወጠርና በዕልም ካልተገደብን አደጋ ነው። ወላሂ አልህዝብዩን የክዚቡነ አለ ሰለፍይን ህዝብዮች ጀምዕዮች በሰለፍዮች ላይ በጣም ይቀጥፋሉ። እጅግ በጣም በጣም ግልጽ የሆነ ቅጥፈት ነው የሚቀጥፉት። ውሸታም ውሸታም ሐዳድያ ሐዳድያ ይሉሃል። አውቀው ጆሮ ለመዝጋት እኮ ነው። ቀድመው ቀድመው በቀደመ ማለት ነው መስደብ። ውሸታሞች ስለሆኑ ውሸታቸው እንዳይነቃ ምን ይሉሃል? ቀድመው ውሸታም ሳትላቸው ውሸታም ይሉሃል። ቀድመው ማለት ነው። ውሸታም ሳትላቸው ቀድመው ውሸታም ይሉሃል። ይሄ ብልጣብልጥ ሌባ ሌባ ሳትለው ቀድሞ ሌባ ይልሃል። እንደዛ ብሎ ማስደብደብ ይችላል። ይሄ ብልጣብልጥ ሌቦች የሚሰሩት እነሱም እኮ የአስተሳሰብ ሌቦች ናቸው። በጣም በጣም። እኛ ደግሞ ወንድሜ የሀገሬ ሰው ምን ይላል መሰለ፣ መባልን ሳይሆን መሆንን ፍራ ይላል። ዋናው ውሸታም አትሁን ብቻ ኢንሻአላህ ምንም ችግር የለም። ይሄ እነሱ ደጋፊዎቻቸውንና በእነሱ ዙሪያ ያሉትን ሰዎች አፍነው ለመያዝ ነው ይሄንን ነገር የሚያደርጉት። ኦ ውሸታም ናቸው፣ አትስማቸው፣ አትስማቸው፣ እሱ ውሸታም ነው። ድሮ የነብያት ኡመቶች በነብያቶቻቸው ላይ ውሸትን ይዋሹ ነበር። ውሸትን ይዋሻሉ። እሱ እብድ ነው፣ እሱ ውሸታም ነው፣ እሱ አስማተኛ ነው፣ እሱ ሻዒር ገጣጣሚ ነው፣ እሱ እንደዚህ ነው፣ እሱ እንደዚህ ነው። ያ አላህ ይህን ሁሉ ውርጅብኝ ያወርዱባቸዋል በነብያቶች ላይ። ለምን? አህሉል ባጢሎች በየዘመናቱ ያሉት ዘመናቸው ብቻ ነው እንጂ የሚለያየው አህሉል ባጢሎች ውስጣቸው፣ ልባቸው፣ ጥፋታቸው ይገናኛል። ብዙ ጊዜ ልክ ሴራ እንደውም አላህ Subhanahu Wa Ta'ala እንዲህ ይላል፣ كذلك ما أتى الذين من قبلهم من رسول إلا قالوا ساحر أو مجنون أتواصوا به بل هم قوم طاغون። እንደዚሁ ከነሱ በስተፊት የነበሩ ከቁረይሽ በስተፊት የነበሩት ህዝቦች አልመጣላቸውም من رسول መልእክተኛ አልመጣላቸውም إلا قالوا ቢሉት እንጂ ساحر أو مجنون አስማተኛ ወይም እብድ ቢሉት እንጂ ይላል። እያንዳንዱ ይችን አባባል ደግሞ ማን ላይ ደግመዋታል? ቁረይሾች ነብዩ ላይ ብለዋል። ልክ የኑህ ሰዎች ኑህን እንዳሉት ሁሉ፣ የሷሌህ ሰዎች ሷሌህን፣ የሉጥ ሰዎች ሉጥን እንዳሉት ሁሉ ተባብለዋል። ሁላቸውም ተመሳሳይ አይነት ስድብ ማለት ነው። أتواصوا به እንደው እንባባል እንበል እናንተም መልእክተኛ በመጣላችሁ ቁጥር ይህን አይነት ትችትና ስድብ ስደቡት ሰዎቻችሁ እንዳያመልጧችሁ ተባብለው አደራ ተባብለው መሰለ አይደለም። بل هم قوم طاغون ጠማሞች ስለሆኑ ልባቸው ስለተገናኘ ነው። አንድ አይነት ስድብን እየተሳደቡ ያሉት ማለት ነው። ይህችን ያደርጓታል፣ ይህን ያደርጉታል። አንድ አይነት አመለካከት ስላላቸው ነው። ውስጥ ላይ ቀድመው ለመምታት ይጠቀማሉ። ሰለፍዮችን ህዝብ እንዳያዳምጣቸው ተሳዳቢዎች ናቸው እየቆረጡ ታማኝነት የላቸውም። ወላሂ እየቆረጡ ከኋላ ከፊት ምን ያደርጋሉ? ይኸው ይሄንን ይላሉ። የሚያሳዩት ምን ነው? ስድብ የመሰለ ነገር እየቆረጡ እያወጡ ያሳያሉ ለህዝቡ። ተሳዳቢዎች ናቸው፣ ተሳዳቢዎች ናቸው። ወላሂ እንደነሱ የሚሳደብ አነማ ስሜት። ኧረ ያ አላህ ያ አላህ አጅብ ናቸው። በጣም አስገራሚ ሰዎች ማለት ነው። ሐዳድያ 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 በቃ ሐዳድያ እንደዚህ ናቸው። ዑስማንን ሙብተዲ ይላሉ። በሱሪ እንደዚህ ያደርጋሉ፣ ይሄን ይሰራሉ፣ ይሄን ይሰራሉ። ያንን እየወሰዱ ምን ያደርጋሉ? ይቀባሉ፣ ይቀባሉ። አንድ ነገር አለ እዚህ ላይ መጥፎን ነገር ጥሩ አድርገህ መሳልም ይቻላል። ናም ለሰዎች ጥሩ የሆነ ነገር ደግሞ መጥፎ አድርገህ ሰዎችን ውስጥ ደግሞ ጭራቅ አድርገህ ሰዎችን መሳልም ትችላለህ። ቀላል ነው። በንግግር በሙተሰድቆች፣ በምላሰኞች፣ በጸሐፊዎች፣ በጋዜጠኞች ይሄ ሊገለጽ ይችላል። ናም ሊያደርጉት ይችላል፣ ሊቀይሩት ይችላል። ጥሩን ነገር መጥፎ አድርገህ መገልበጥ ትችላለህ ሰዎች አእምሮ ውስጥ። ለምሳሌ የቁል ሻዒር في زخرف القول تزيين لباطله والحق قد يعتريه سوء تعبيره تقول هذا مجاج النحل تمدحه وإن تشأ قلت ذا قيء الزنابير። አንተ ጥሩን ነገር መጥፎ ነገር አድርገህ መሳል በጣም ቀላል ነው። ምን ይላሉ? ይሄ ገጣሚ ምን ይላል? في زخرف القول ንግግርን በማሰማመር በማስዋብ በማጌጥ تزيين لباطله ባጢልን ተዝይን ማድረግ ይቻላል። ባጢልን ማስዋብ ይቻላል። መጥፎን ነገር ጥሩ አድርጎ ማሳየት ይቻላል። መጥፎ አስቀያሚ መጥፎ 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 መጥፎን ነገር አስቀያሚ ወረደ የወደቀ ያልከውን ነገር ጥሩ አድርገህ ለሰዎች ልታሳይ ትችላለህ። በንግግር ምጥቀት ማለት ነው። ይህ አይነት አለ። والحق قد يعتريه سوء تعبيره አንዳንድ ጊዜ ሐቅ ደግሞ አገላለጽ ምን ሊያመጣበት ይችላል? ሊሸፍነው ይችላል። አገላለጽ ራሱ ምን ሊያመጣበት ይችላል? የሆነ ቀይሮ ሌላ ነገር ሌላ መልእክት እንዲያስተላልፍ ሊያደርግ ይችላል። ሐቅ قد يعتريه سوء تعبيره መጥፎ ነገር መጥፎ አገላለጽ ወይንም መጥፎ አገላለጽ ምን ሊያደርገው ይችላል? መጥፎ ሊያስመስለው ይችላል ሐቅን። ተቁሉ هذا مجاج النحل ይሄ የንብ ቱፍታ ነው ትላለህ። ተምዲሑሁ ልታወድሰው ከፈለክ ማር ይሄ እኮ የንብ ቱፍታ ነው ትለዋለህ። ቀስ ብለህ አገላለጽ ያማረ ነው። ወይን ተሻ ከፈለክ ደግሞ ቁልተ ትላለህ። ذا قيء الزنابير ይሄ እኮ የዘናቢር ትውካት ነው ማለት ትችላለህ። የእሷ ትውካት ነው። ዘናቢር ማለት ነህል ያለው ቦታ ላይ ነው የተጠቀመው። የሚገርመው ዘናቢር የዙምቡር ጀምዕ ማለት ነው። ዙምቡር ማለት ምንድነው? ተርብ ይሉታል። የተርብ እንትን የተርብ ትውካት አልከው ማር እኮ ነው። ማር ትውካት ካልከው ያስጠላሃል። ትውካት የሚለው ቃሉ ራሱ አገላለጹ ራሱ ስለሚያስጠላ ማለት ነው። ስለሚያስጠላ ውስጥህ እንዲሸሸውና ውስጥህ እንዲዘገንነው እንዲቀፍ ማድረግ ይቻላል። ሰዎች ላይ እንደዛ ስላለ ለምሳሌ አንድ ነገር እኮ አለ። እኛ በሀገራችን ሲቀልዱ ልጆች የሆነ ጥሩ ጥሩ በቅቤ ስክር ያለች ቆንጆ መታመር የሆነች ጣፋጭ የሆነች ሽሮ አንድ እንጀራ መካከል ላይ አስቀምጠህ ብትሰጠው አንድን ሰው ከጎኑ ያለው ሰው ይሄ የህፃን ልጅ እንትን ይመስላል ቢለው ምንድነው የሚለው ያ ሰው? ያስጠላዋል። ጣፋጭ ብትሆን እንኳን ምን ብሎ ገለጸበት? የህፃን ልጅ እንትን ይመስላል ብሎ ከተናገረ በጣም አደገኛ አገላለጽ ነው። ይሄ ጥሩ እኮ ነበረ። ጥሩውን ነገር በመጥፎ አገላለጽ መጥፎ ልታስመስለው ትችላለህ። ይህ አይነት አገላለጽ አለ። ይህ አይነት አገላለጽ አለ። ሙተሸድቆች ይጠቀሙታል ብዙ ጊዜ። ሰለፍዮችን ጽድት ያሉ እንዳሉ ያውቋቸዋል። በሱና በተድሪስም በተዓሉምም በተዕሊምም በሁሉም ነገር ብቃት ያላቸውና የእስላምን ባንዲራ የሱናን ባንዲራ እያውለበለቡ መሆናቸውን ያወቁ ሰዎች ምን ይሏቸዋል? መጥፎ ስም ይለጥፉባቸዋል። ሰው የሚመለከተው ስምን እንጂ ሰው የሚመለከተው ብዙ ጊዜ ውስጥን አይደለም። ሰው የሚመለከተው ገለጻን እንጂ ሰው ውስጥ ያለን ነገር አይመለከትም። ብዙ ጊዜ በዚህ ይጠልፉታል። የሚገርመው ማለት ነው። ለዚህም ነው ፈልበሊጉ የቅልቡ الحق باطلا والباطل حقا ببلاغته። አንድ ቀልጣፋ ባለሙያ የሆነ ሰው ያገላለጽ ችሎታ ብቃት ያለው ሰው ጸሐፊዎችን FB ላይ የሚጽፉትን ጸሐፊዎችን ይመስል ማለት ነው። እንደ የኦሾን አገላለጽ፣ የሶቅራጥስን አገላለጽ፣ የጲላጦስን አገላለጽ የተመለከተ ይህንን መጽሐፍ እያነበቡ ነው ስንቱን የሚያበላሹት። እንደ ሀሰን ታጁ ማለት ነው። ሀሰን ታጁ አገላለጹ አገላለጽ አይደለም። ያንን እየተመለከቱ ነው ሰዎች እኮ የሚያብዱት። ውስጥ ላይ ያለው መልእክት ሳይሆን አጠቃቀሙን ነው የሚመለከቱት። እኛ አማርኛ የሚያሰማምሩ ሰዎች ምናችንም አይደለም። ወላሂ አናነብምም፣ አንከተላቸውምም፣ አንፈልገውምም። ነህኑ ነእኹዝ ሱነተና ሚን ቡጡኒል ኩቱብ ከተለያዩ ሐዲሶችና ከዑለማዎች ነው እኛ እውቀታችንን የምንይዘው እንጂ ከፌስቡክ አይደለም። ማንም እንደፈለገ አሰማምሮ ቢጽፈው ቦታም አንሰጠውም። ሊላሂ አልሐምዱ ወልሚና። ቂርአት ላይና ተዓሉም ተዕሊም ላይ ያለ ሰው ጊዜ የማይኖረውም ለዚህ። فاحذر من هذا تتنقق. ولهذا حذر النبي صلى الله عليه وسلم من فسح اللسان الذي يتخلل بلسانه كما تتخلل البقرة بلسانها. النبي عليه الصلاة والسلام በጣም እንደዚህ ነገራቶችን የሚፈለፍልን ሰው ረሱል عليه الصلاة والسلام አስጠንቅቀዋል ይሉናል። ፈውዛን አልፈውዛን حذر من هذا አስጠንቅቀዋል። وقال እንዲህ ብለዋል ነብዩ عليه الصلاة والسلام إن من البيان لسحرا إن من البيان لسحرا ካገላለጽም ራሱ እንደ አስማት የሆነ አገላለጽ አለ የሰዎችን ጆሮ የሚጠልፍ ብለዋል ነብዩ አለይሂ ሰላቱ ወሰላም። እንደ ሲህር የሆነ ሰውየው ምላሱ ጥሩ ፈጣን ቀልጣፋ ሆኖ ወደ ሐቅ ወደ ቁርአን ወደ ሐዲስ ወደ ሱና ወደ ሰለፊያነት ከጠራበት እሰየው ጥሩ ማሻአላህ ተጠቅሞበታል። ወላኪን ወደ ባጢሉ እየዘየነ ውበት እየሰጠ ለቢድዓው ጀምዕያን እንዴት አድርገው እንደሚያሰማምሯት እኮ የሚያቀርቡት አቀራረብ የሚሰጡት ምክንያት የሚያመጡት አንዱን ቀዳዳ ሲዘጋባቸው ሌላ ቀዳዳ ይቀዱብሃል፣ ይከፍቱብሃል፣ ሌላ የተለያየ መንገድ ያመጡብሃል። ይሄ ሁሉ ምንድን ነው? ይሄ ሁሉ ጥረታቸው ቢድዓን ለማምጣት ነው። ቢድዓን አስገብቶ ቢድዓን ለማስፈን በሰው መካከል ይሄንን ሰለፊዮችን የምትበታተን ለአንድነት ጸር የሆነችን የተውሂድ ጸር የሆነን ነገር መካከላችን አስገብቶ የግድ ተቀባይነት ይኖራል። ሱብሃንአላህ። ይህ አገላለጽ እንግዲህ ያኒ አስማዕ ጆሮ ላይ አስማት የሚሰሩ ሰዎች አሉ። ወላሂ ወደ ባጥል ከሆነ የሚጠሩት አደገኛ አገላለጽ ነው። ይሄ አንደበታቸው እጅግ በጣም ይጎዳል። በእንደነዚህ አይነት ደግሞ ተሸዱቀ ሊሳን ባላቸው አፋቸውን ሞልተው በሚናገሩና የተለያዩ አረፍተ ነገሮችን በሚጠቀሙ ሰዎች የሚጎዳ ሰው ካለ ይሄ የኦሾ መጽሐፍ ካነበበ ይሄዳል ማለት ነው። የጲላጦስን መጽሐፍ ካነበበ ይሄዳል ማለት ነው። ይሄን እየገዛ ያለው ቋንቋ እንጂ እየገዛ ያለው ሱና አይደለም ማለት ነው። እኛ እንደዚህ አይነት ሰዎች ምናችን እንዴ አንተ የሰይዱ ቁጥብ አነጋገር እኮ እጅግ የመጠቀ በበላጋ አዲብ ነው እኮ የሚባለው። በጣም አገላለጽ ችሎታ ያለው ሰው ነው። ግን አባከነው ብዙ። እንደዚህ ነው። በአሁንም ዘመን ብዙ ሰይዱ ቁጥቦች እኮ አሉ። ብዙ አይነት ሰይዱ ቁጥቦች አሉ። በተለያየ ነገር የሚገልጹ ማለት ነው። እንትን አማርኛቸውን እያሰማመሩ በአማርኛ እንደዚህ አይነት የሚጠቀሙ ሰዎች አሉ። በጣም መንሃጃችንን ሱናችንን እኛ መጠበቅ አለብን። ከዑለማዎች ነው መያዝ ያለብን። ሲማዕም ከፈለግን ድምጽ የዑለማዎችን እንመልከት፣ የዑለማዎችን ኪታብ እንቅራ። ቂራአትን ልሞጥል ቂራአት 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 በቃ መቅራት፣ አሁንም መቅራት፣ አሁንም መቅራት። ሐዳዲ ሐዳዲ የሚሉት ሰለፊዮችን ለምንድን ነው? ይችን ነገር ለማድረግ ነው። ቀልበል ሐቃኢቅ ይባላል። ይሄ እውነታን መገልበጥና መቀየር ይቻላል በአረፍተ ነገር አጠቃቀም ማለት ነው። አንድ ነገር ምን አለ መሰላችሁ፣ አንዱን ይዘህ ለምሳሌ ቆይ ለምን ሐዳዲ ሐዳዲ ትላላችሁ? እንደ ለምንድን ነው ሐዳዲ ልትል የቻልከው ብለህ ብትጠይቀው የተለያየ ሀገር ውስጥ የተለያየ መልስ ነው የምታገኘው። ባህሪውን አልነገሯቸውም እኮና ነው። የሐዳዲይን ባህሪ አይነግሩም። ብዙ ጊዜ ሐዳዲ ሐዳዲ ይላሉ። የሐዳዲይን ባህሪ አይናገሩም። አንድ መንሃጁን አይናገሩም። ከተናገሩም ደግሞ አለባቸው ብለው ይለጥፋሉ። ወላሂ እኔ ሐዳዲይ ብለው ለሚዋሹ ለሚቀጥፉ ሰዎች አንድ በጣም የሚገርመኝ የሚደንቀኝ ነገር አለ። ምን? ይሄንን ውሸታቸውን ያወቁባቸው ዕለት የሚጠሏቸው ጥላቻ ጥላቻ አይደለም። እኛ ኢኽዋንን እጅግ በጣም እኮ የጠላነው እኮ ለዚህ እኮ ነው። ሲዋሽ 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 ኑሮ የነቃህበት ዕለት እውነትንም አትቀበለውም። ጀምዕዮች የዋሹበትን ውሸት አንድ ልጅ ወደ ሰለፊዮች መጥቶ ተመልክቶ ሱሪ የለበሰ ሙብተዲ እንደማይሉ አውቆ ዑስማንም ሙብተዲ እንደማይሉ አውቆ የተረዳለት ወየውላቸው። ወላሂ የሚጠሉት ጥላቻ እንደው ገደብ ያለፈ ጥላቻ ነው የሚጠሉት። እኔ በጣም የሚገርመኝ አሁንም ማለት ነው አሁንም ጀምዕዮች ህዝብዮች ወላሂ ከተነቃባችሁ ይሄ ውሸታችሁ ከተነቃ የምትናገሩት እውነት ራሱ ተቀባይነት የማይኖርበት ጊዜ ቅርብ ነው። ማንም አይቀበላቸውም። ለምን? ሐቁም ውሸት ነው የሚመስለው አንድ ጊዜ በውሸት ከተነቃባቸው። ግን ቀድመው ውሸታም ውሸታም ይለዋል። ይህችን ነቃ ማለት አለብን። ሰዎችም ለዚህ ነው ሁለቱም ላይ እኮ ነው ጀምዕያንም ሆነ ሐዳድያንም ሆነ ባህሪ አይነግሯቸውም። መጀመሪያ አካባቢ ላይ እኮ አይነግሯቸውም። ዝም ብለው ሐዳዲ ብለው ነው የተናገረው። ጀምዕያንም በደዋቢጥ ፈቅደዋል፣ በእንትን ፈቅደዋል ይላሉ። ደዋቢጧን ቢነግሯቸው አሃ ይቺ እናንተ ጀምዕያ እኮ ደዋቢጥ አላሟላችም እንዳይሏቸው ደዋቢጥን አይነግሯቸውም። ደዋቢጡን እንደማታልፍ ስለሚያውቁ ወይንም ሸርጡን እንደማታልፍ ስለሚያውቁ ሸርጥ አሉ በሚሉት ዑለማዎች ማለት ነው በነዛ እንደምትወድቅ ስለሚያውቁ አይናገሩም። ይቺ ዘዴያቸው ናት። ህዝብዮች ተልቢስ ይችላሉ። በጣም በተልቢስ ላይ የተካኑ ናቸው፣ በማመሳሰል ሰው ላይ ማለት ነው። አሁንም እንደው ሐዳድዬ ሐዳድዬ ትላለህ እነ እንትናን ወንድም ለምሳሌ ሐዳድዮች አሉ አዲስ አበባ ላይ ያሉት እነ እንትና ሐዳድዬ ሐዳድዬ ናቸው ትላለህ። ለምንድን ነው ሐዳድዬ የምትላቸው ብለህ አንዱን ጠይቀውማ ጎጃም የሚሰጥ መልስ ሌላ ነው። ጎንደር ላይ የሚሰጥ መልስ ሌላ ነው። ደቡብ ላይ የሚሰጥህ ሌላ ነው። ወሎ ላይ የሚሰጥህ ሌላ ነው። አዲስ አበባ ላይ የሚሰጥህ ሌላ ነው። የተለያየ መልስ ነው የሚሰጥህ። አንዳንዱ ለምን ሐዳድ እያልካቸው ብትለው ሱሪ የለበሰን ሙብተዲ ይላሉ ይላል። ተመልከት ምን አይነት ቀረጻ እንደቀረጹበት። ሌላ ቦታ ደግሞ ሂደህ ብትጠይቀው ወይ ጎጃም ላይ ሂደህ ብትጠይቀው ኦ እነሱማ ዑለማን ሁሉ ይሳደባሉ ይላል። ተለይቶ አይነገርም። ይችንም የሚያደርጓት ሞልተዋቸው እኮ ነው። የተለያየ አቅጣጫ ላይ ሲሄዱ የተለያየ መልስ ነው የሚሰጡት። ጀምዕዮች ራሱ ወጥ የሆነ መልስ አይደለም የሚሰጧቸው። ዑለማዎችን እኮ ይሳደባሉ ነው የሚሉት። ዑለማዎችን ይሳደባሉ።
እንትናን ኢኽዋኖችና ጀምዕዮች የሚያመሳስላቸው ነገር አለ። ኢኽዋንዮች ዩሱፍ አልቀረዳዊና ሰይድ ቁጥብ ላይ ረድ ስታደርግ ምን ይለዋል? ኧረ እንትኖች እነዚህ መዳኸላዎች ምን ያደርጋሉ ይላሉ። እነሱ ሰለፍያን የሚሉ ሰዎች እነሱማ ይሳደባሉ። እነማን? ዑለማዎችን ነው የሚሉት፣ በዲፍኑ ማለት ነው። በዲፍኑ ዑለማዎችን ይላሉ። ማንን አይደል? ዩሱፍ አልቀረዳዊ ሰይድ ቁጥብ ብለው ከተናገሩ ስህተተኞች እንደሆኑ ስለሚያውቁ በዲፍኑ ምን ያደርጋሉ? ዑለማዎችን ይሳደባሉ ይላሉ። ጀምዕዮችም ምን ይለዋል? ዑለማዎችን ይሳደባሉ ይላሉ። የሚገርመው ምን ይላሉ መሰለህ? ለምንድን ነው ሐዳድያ ሐዳድያ ያልካቸው? ለምንድን ነው ሐዳድያ የምትላቸው ብትለው፣ አይ ሱሪ የለበሰን ሙብተዲ ይላሉ፣ ካፊር ይላሉ ይላል። ይሄ እነማን ሞልተዋቸው ነው? አለቆቻቸው ናቸው። እንግዲህ ይህንን ውሸት لا حول ولا قوة إلا بالله። ወላሂ አላህ ፊት እንደው እቆማለሁ ብሎ የሚያስብ ሰው እንደዚህ አይነት ውሸትን አይዋሽም። እንደው ሙሩአ ያለው ሰው ሐታ አልካፊር ይህንን ውሸት አይዋሽም። ወላሂ ውሸትን የሚሸሹ ካፊሮች እኮ አሉ። አንተ ሱሪ የለበሰን ሙብተዲዕ ነው ይላሉ፣ ካፊር ነው ይላሉ፣ ደጃል ነው ይላሉ ብለህ ትናገራለህ። لا حول ولا قوة إلا بالله። ሌላውን ስትጠይቀው ደግሞ አቡ ሐኒፋን ሙብተዲዕ ይላሉ ይላል። አቡ ሐኒፋን ሙብተዲዕ ይላሉ ብለው ነው የሚነግሯቸው። ሌሎች ሰለፎች እንዳሉ አይናገሩም። ተመልከት አንድ ተልቢሳቸው። ሌሎች ሰለፎች ቀደምቶች እነ አብዱላህ ብን ሙባረክ፣ እነ ኢማም አልአዕመሽ፣ እነ አውዛዒ፣ እነ ሐማድ ብን ሱለይማን እነዚህ የመሳሰሉ ታላላቅ ሊቃውንቶች አሉ። እነዚህ ዑለማዎች እንደተናገሩበት በአቡ ሐኒፋ ላይ ያለውን አይናገሩም። አምጥተው አሁን ነው ይኸው ሙብተዲዕ ይላሉ ነው የሚሏቸው። ህዝቡ አብዛኛውን ጊዜ አራቱ አኢማ የሚል አመለካከት ስላለው በአቡ ሐኒፋ መነገድ ይችላሉ። ጀምዕዮች በዚች ነው የነገዱት በዚህ ነው ብዙ ጊዜ ለማራቅ ካንተ ማለት ነው። የዑለማዎችን ሁሉ ከላይ ጀምሮ ያለውን ቀውል ቢናገሩባቸው ሙብተዲ ይላሉ እኮ እነ ከሌ እነ ጀማልና እነ አብራር ብለው ቢናገሩ የሚቀበላቸው የለም። ታዲያ ለነሱ እኮ ሳቢቅ ቀዳሚ ያላቸው ታላላቅ ዑለማዎችም እኮ ሙብተዲ ብለውታል፣ በዛ ቀውል ሄደው ነው ይሉባቸዋል፣ ቀለል ያደርጉባቸዋል። ያንን የድሮውን ሳይናገሩ ምን ይላሉ? ሙብተዲ ይሏቸዋል። ይህን ነው የሚያስተላልፉት። አዑዙ ቢላህ። ሌላ ደግሞ ምን ምክንያት ያመጣሉ? ይሳደባሉ ይላሉ። ምን ብለው? ደደብ፣ ሐሲድ ምናምን የመሳሰሉትን ማለት ነው። ደደብ ይሄ ይገርማል እንዴ! ይሄ አሁን ቆርጠው የሚያመጡት ነው። ደደብ ለምንድን ነው ደደብ ያለው? ደደብ ያለበት ምክንያት ምንድን ነው? ከኋላ ጀምረህ ስማው። ደደብ ያለበት ምክንያት በንጥሎንም መልበስ ተሸቡ ቢል ኩፋር ነው ብለዋል ዑለማዎች ብሎ ይናገራል ጀማል። በንጥሎንም መልበስ ተሸቡ ቢል ኩፋር ነው። ይሄን ያለው ማን ነው? እነ ሸኽ ሙቅቢል ናቸው። እነ ሸይኹል አላማ ሸይኹል አልባኒ ናቸው። የጀምዕያ ጊዜ ወደዛ ስትሮጡ አልነበር? በንጥሎን ላይ ደግሞ ወደ ሌላ ሄዱ። በንጥሎን የሚፈቅድ ፍለጋ እነዚህ ዑለማዎች ናቸው ያሉት። ተሸቡህ ነው ብለው ዑለማዎች ያስቀመጡትን ደግሞ ምን ሐይሱ ደሊሉ ምናምን ተሸቡህ ሆኖ ነው የምናገኘው ነው። በስቲዕማር የመጣ ነው፣ ውስጣችን የመጣ ነው። ዑለማዎቹ ስላሉት ብቻ ሳይሆን መን ተሸበሀ ቢቀውሚን ፈሁወ ሚንሁም ብለዋል ነብዩ ዓለይሂ ሰላቱ ወሰላም። ይሄ ተሸቡህ ደግሞ ከኩፋሮች ለመምጣቱ ምንም የሚያጠያይቅ አይደለም። ይሄ በንጥሎን የታወቀ ይሄ ግልጽ ነገር ነው። ስለዚህ ተሸቡህ ቢልኩፋር ክልክል ነው። ይሄንን ብሎ ሲነግረው እንደዚህ ሱሪማ ተሸቡህ የምትል ከሆነ በሁለት እግር መሄድም ተሸቡህ ነው። ይሄን አሁን አንተ እንደው እንኳን እንደዛ አይነት ቅርአት የቀራ ሰው አይደለም ከአንድ እስከ 100 የሚቆጥር ሰው ይሄን ይናገራል። ያ አላህ እንደው አንድ አቅል አለው የሚያስብ ሰው ይሄን ይናገራል። በሁለት እግር መሄድ ተሸቡህ ነው። ይሄን ማንም አላመጣም እኮ ይሄንን ምክንያት ተሸቡህ ነው ብለው ዑለማዎች ሲናገሩ እንዴ አንተ እኔ አንድ ልጆች ራሱ ተማሪዎች የሚያመጡት ሹብሃ ይሻላል። ሸሚዝም ተሸቡህ ነው፣ ቲሸርትም ተሸቡህ ነው፣ እንትንም ተሸቡህ ነው እያሉ የሚያመጧት አለች አንዳንድ ነገር። በሁለት እግር መሄድ ተሸቡህ ነው። አንድም ዓሊም የተናገረ የለም፣ አንድም ጧሊብ العلم ራሱ ይሄን አይናገረው። ኧረ ሰውዬ አይ አላህ። ሌላ እንደዚህ አይነት መነገር ያለበትን ሰው መናገር ስድብ አይባልም። መነገር ያለበትን ለምሳሌ እንትን ነው ሱፐር ማርኬት ነው ተባለ ነው የፈትዋ አይነት ከተገኘበት ሁሉም ከተገኘበት በዛ ገለጸው። እንደ ዑለማዎች ይሄ ሰለፎች እኮ ይናገሩ ነበር፣ ወዳዕ ከዛ ቢሉ ነበር። ከዚህ ሁሉ በፊት ደግሞ አላህ Subhanahu Wa Ta'ala فمثله كمثل الكلب إن تحمل عليه يلهث أو تتركه يلهث ይላል አላህ Subhanahu Wa Ta'ala። የሱ ምሳሌ ብሏል። ልክ እንደ ውሻ ነው፣ እንደሚያለህል ውሻ እንደ ውሻ ነው። ብታባርረውም ያለፈልካል፣ ብትተውም ያለፈልካል። በቃ ይኸው በውሻ ነው እየመሰለ ያለ አላህ Subhanahu Wa Ta'ala። ويقول في آية أخرى مثل الذين حملوا التوراة ثم لم يحملوها كمثل الحمار يحمل أسفارا። የነዛ ምሳሌያቸው ይላል የአይሁዶች ምሳሌ التوراة እነዛ ተውራትን የተሸከሙትና የተቀበሉት እንዲሸከሙ እንዲይዙ የተደረጉት የነሱ ምሳሌያቸው ይላል። ثم لم يحملوها ከዛ ያልተሸከሟት ኃላፊነት ተሰጥቷቸው ኃላፊነታቸውን ያልተወጡት ማለት ነው። ከመሰል الحمار ልክ እንደ አህያ ናቸው። يحمل أسفارا መጽሐፍ እንደተሸከመ አህያ ነው። አይጠቀምበትም፣ ዝም ብሎ ተሸክሞት ይዞራል እንጂ እንደዛ ነው ብሎ በአህያ ነው የመሰላቸው። ከዛ እከሌ ጋር ያለው እውቀት የበጠጥ ክምር ነው እያሉ ሰለፎቻችን ይናገሩ ነበር። መሆን አለበት ላይ መነገር አለበት ላይ መናገር በጣም ጥሩ ነው። አለበለዚያ እንደዚህ አይነት ካልተናገርካቸውማ ገብተው ይፈተፍታሉ። ብዙ ጊዜ መናገር አለብህ ጸጥ እንዲሉ። ለሙብተዲዕ በጣም ያስፈልጋል። ለሙብተዲዕ ድብደባ ያስፈልገዋል። በደንብ መመታት አለበት።